السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበልልኝ፣ ሀገራችንን አላህ ሰላም ያድርግልን። በስደትም በሀገርም ያላችሁ ሰላማችሁን ያብዛላችሁ እያልኩኝ የዛሬው ደግሞ ምርጥና ውድ የሆነች ጓደኛዬ እህቴ የምትሰራውን ስራ ያው የኬክ ባለሙያ ናት፣ የሀላ ባለሙያ ናት፣ የቸኮላታ ባለሙያ ናት። በፈለገው አይነት ስራ መስራት የምትችል ጎበዝ፣ ስራ የማትንቅ፣ ለሰዎች ቅን የምታስብ ምርጥ እህቴ፣ ምርጥ ጓደኛዬ፣ ምርጥ አማካሪ አለችኝና እስኪ ሁላችሁም ማሻ አላህ እያላችሁ ይህንን ቪዲዮ በደንብ ተከታተሉት፣ እንዴት እያደረገች እንደምትሰራው ማለት ነው። እኛ ግን እነዚህን ፍሩቶች እያነሳን መብላት ምናምን ነው፣ ግን እንደዚህ አድርጎ ጣፋጭ በጣፋጭ መልኩ ሰርቶ ሀገራችንም ስንገባ በዚህ ሙያ ብንሰማራ ከጓደኛዬ ጋር ሁኜ በዚህ ስራ እንሰማራለን ብለን እቅድ አድርገናል ማለት ነው። እናንተስ ምን ትመክሩኛላችሁ? እስኪ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ ማለት ነው። የኔ ምርጥ ጓደኛ፣ የኔ ምርጥ እህት جزاكم الله خيرا። ይህንን ሙያሽን ከዓይን ይጠብቅሽ። ብዙ አይነት ስራዎችን ትሰራለች። በነገራችን ላይ የኬክ አይነቶች በቃ በስደት ላይ ሆና ብዙ ነገሮችን ተምራለች፣ ብዙ ነገሮችንም ተፈትናለች። ማሻአላህ በሏት። ያው እንግዲህ ዩቱብ የላትም፣ ነገር ግን እሳ እንደዚህ እያደረገች ያው እንደምትሰራው ስራ አይደለም ክፍያም የሚከፈላት፣ ግን ቢሆንም ደግሞ በቃ በሞራል ነው የምትሰራው፣ በደስታ ነው የምትሰራው። ሙያዋን በጣም ተወደዋለች እና በቃ አይጠፋትም። ብዙ ነገሮችን መስራት ከየትም አይተው አይደለም፣ ከምንም አላየችም። በራሷ ጠሪቅ ነው ብዙ ነገሮችን እየሰራች ያለችው እና ያው አረቦችም እንግዲህ አብረዋት ያሉት በጣም ተወዳጅነትን እያገኘች ነው ማለት ነው በዚህ በምግብ ስራዋ። ነገር ግን እሳ ያው ኮንትራትም ስለሆነች ወደ ውጭ የመሽጠጥም ሆነ ምንም አቅሙም ወይም ደግሞ መብት የላትም ማለት ነው። ነገር ግን እሳ ይህን ሙያዋን ኢትዮጵያ ላይ በሀገሯ ላይ ቁጭ ብላ ብዙ ነገር እንደምትሰራ ባለሙሉ ተስፋ ነኝ ኢንሻአላህ። እና ውድ ጓደኛዬ እጅግ አድርጌ አመሰግናለሁ። ክበሪልኝ። ይሄ የሰራሽበት እጅ ወርቅ ያፍራ የኔ ቆንጆ፣ ውድድድ አደርግሻለሁኝ። አላህ ይስጥልኝ። ሁላችሁም እንግዲህ ሀሳብ አስተያየታችሁን በ comment ስር አስቀምጡልን። በርቺ፣ አይዞሽ፣ ጠንክሪ የኛ ጀግና በሏት። ብዙ ነገሮችን የምትሰራ ናት። 24 ሰዓት ነው የስራዋን ባህሪ። ግን ቢሆንም ደግሞ ሰለቸኝ፣ መረረኝ፣ በቃኝ የማትል ናትና ማሻአላህ ተባረከላህ። ውዷ እህቴ፣ ውዷ ጓደኛዬ ጀዛኩሙላህ ኸይራን።
Ganda. Then,